አንድ ቀን ሳናስበው ከንፈሬን ሳመኝ።
እሺ።
እሷም ትገላለች።
ግን በእውነት አንድ ሴት ልጅ ቂጥ ካላት 3 ዲግሪ እንዳላት ቁጠሩት። በእውነት 3 ዲግሪ አለ።
እመን እመን፣ በቃ ትቀላለህ። እመን።
እንዳታለቅስ ድንገት እሺ ትርታዬ።
ኧረ እሙያ ደግሞ የምን እምቢ ነው የምትይው? የዛሬን አድርጎና ለምኜ ነው እንዳ
What's up everyone፣ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ጥሩ። እኔ በጣም በጣም ደህና ነኝ። ለማታውቁኝ ዋይዲቶ እባላለሁ። እንኳን በሰላም ወደዚህ ቻናል መጡ። እናንተን ዘና ፈታ ለማድረግ አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። እነሱ ላይ react እያደረግን አብረን እንፍታታለን።
አንድ ሁለት ሶስት አራት እስቲ ቁጥር ጥሩ።
ከእናንተ የሚጠበቀው ቤተሰቦቼ ሙሉን ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ ማለት ብቻ ነው። ቪዲዮን ከመጀመራችሁ በፊት አንዳችሁም ሳትቀር ሁላችሁም like በማድረግ ጀምሩ። ለእናንተ ቀላል ነው፣ እኔ ስለሚጠቅመኝ like like አድርጉ።
እኔ ልጣራ እናንተ ሞክሩ።
የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ይህንንም ቪዲዮ ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። መልካም ቆይታ፣ ይመቻችሁ።
Hey hey፣ እኔ ልጣራ ነው እኔ ልጣራ።
ሞቶ የማይቀበር ወድቆ የማይሰበር ምንድን ነው?
ሞቶ
ሞቶ የማይቀበር ወድቆ የማይሰበር ምንድን ነው?
ሞክሩት እናንተ።
ውሃ።
ውሃ። እሺ፣ አንቺስ?
አበባ።
አበባ። ሞቶ
ይሞታል። አበባ ይሞታል።
አበባ
እና ሞቶ የማይቀበር ወድቆ የማይሰበር።
ይቀበራል። የማይሞት ማለት ነው።
ሞቶ no፣ አይደለም። ሞቶ የማይቀበር ወድቆ ደግሞ የማይሰበር።
የአማርኛችን
ፕላስቲክ፣ ሰማይ።
ሰማይ።
አይ።
ሞቶ የማይቀበር
ወድቆ የማይሰበር። እስከዛ ሞክር።
አየር።
አይሞት፣ አይወድቅም፣ አይሰበር። አየር ነው። አንተስ?
ይስማማል።
በአየር አየር ሞቶ አይቀበርም፣ ወድቆ አይሰበርም።
አየር ይሞታል።
ሞቶ የማይቀበር
ወድቆ የማይሰበር።
እኔ እንጃ አላውቅም።
መጣላችሁ እናንተ comment አድርጋችሁ።
ወድቆ የማይሰበር።
ሞቶ የማይቀበር።
I don't know። ሞቶ የማይቀበር እንዴ አላውቅም።
ወድቆ የማይሰበር። በእውነት?
የምር አላውቅም።
አላውቅም ይሻላል። እናንተ እስኪ ሞክሩት። ምንድን ነው ሞቶ የማይቀበር ወድቆ የማይሰበር? በጣም ቀላል ነው መልሱ። እስቲ comment ላይ አስቀምጡልኝ።
አንቺ ዝም ብለሽ አረገዝኩ ያለሽ እንዴ? አንድ ቀን እንኳን አልጋ ላይ ሳታስወጪ
ተነካክተን ይልመችስ።
እንዴት ዝም ብለህ በንክኪ ነው እንዴ አንቺ የምታረግሽ? እንዴት ወዲህ ሆነኝ እንዴ ቆቆቆ ብዬ እንትን ብዬ
እንደ ዶሮ።
አውርተናል፣ ምን ብለናል? እንግዲህ እኔ ያረገዝኩ መቼም
አሞች ወሬ ነው የምታረግሽ ከዚህ ቀደምም አታፍሪ።
ወሬ።
ስሚ፣ እዚህ አረገዝኩ ምናምን የሚል ወሬ እኔ አልወድም፣ አልፈልግም፣ አላውቅሽም፣ አታውቂኝም። ገባሽ?
እንዴት ነው እንዲህ የምትል?
እንዴት ልበል ሳልቀምስ ሳልልስ?
ሰውዬ እናንተ ምንድን ነው የምትለው ሁሉ አይገባኝም።
አይ አይገባሽም፣ ደንቆሮ ነሽ ተበለው ላይ ነው። ሁለተኛ በቃ እንጃት ታሞራው ነው በይ። እኔ እንዴት ዋ ኧረ በቃ
እኔ አርግዣለሁ አርግዣለሁ።
ኧረ በቃ እናንተ ይሻላል እና የምታደርጊ እንዴት ሳልነካሽ እንዴት አረገዝኩት? ኧረ
ምንድን ነው ሰክራ እየመጣ ነፍስህን አታውቀው፣ ታገኘኝ አታገኘኝ በምን ታውቃለህ?
ዋ አንቺ ሰክረሻል። እንዴት
የወሎ አካባቢ ሰርግ ነው። አይ በአማርኛ፣ አይ በአማርኛ ደስ ይላል።
የነበር ሲያወሩ በአማርኛ ይመስላል ያልነበር።
እንግሊዘኛ።
በአማርኛ ንሰያው ብሬጋ።
አይ በአማርኛ፣ እንግሊዘኛ አልችልበትም ነው።
በአማርኛ እንዴት እንዴት ነበር ስንት ወለድ የልጅ ወግድ እኛ የምናውቀው ሳይጓ ነው እንጂ።
ዋይ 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 ዋይ! ነይ በአማርኛ እምቢ፣ ነይ በአማርኛ አልችልበትም በእንግሊዘኛ። ይመቻችሁ። ባልና ሚስት በጣም ነው የሚገርሙ። ቻው ብሏት ወጣ እሱ፣ እሷ ልብስ አጠባውን ትታ እንደወጣ ፏ ብላ ስትሄድ ተገናኙ። እዚህ እንዴት ሚስቴ አይደለች አንቺ? ምን ሰራለሽ? ኧረ እኔ አይደለሁም፣ እኔ አይደለሁም እያለች ሰርሳ ማለት ነው። አላቅም ሂድ ከዚህ ነው። አበድኩ እንዴ ብሎ ነው ሰራውለት እያለች። ሲመጣ እዚህ ነች። አበድኩ እንዴ ነው።
የክረምት ወር ሐምሌ ነሐሴ ከኔ ሌላ ለትራሴ
Wow!
እንደሌለኝ የሚያሞቅ ሰው የሚነግርሽ ኧረ ማነው? ሱስ ሲሆን ይነገርሽ ለኔ ካዘነ ልብሽ መተሽ ላትገቢ ከቅፌ ለምን ይጥፋን እንቅልፌ።
ነይ በክረምት ነይ በብርዱ ሰው አይችልም ሆዱ። ክረምት መጥቷል። ክረምት ደርሷል። ድምጿ ግን በጣም ነው ደስ የሚለው። በጣም ነው የወደድኩት።
በዛሬው ዕለት በሀገራችን የተሰማው ነገር ብዙዎችን ያስገረመ ሆኗል። በመዲናችን አዲስ አበባ አስፓልት ላይ ጭቃ በማንጠባጠብ አስፓልቱ እንዲቆሽሽ ያደረጉ መኪኖች ላይ እርምጃ እንደተወሰደና እንደተቀጡ በዛሬው ዕለት ተሰምቷል። አዲስ አበባ ትራፊክ ማኔጅመንት ባለስልጣን የለሚ ኩራ ቅርንጫፍ ጽሕፈት ቤት የመንገድ ደህንነት ግንዛቤና ደንብ ማስከበር ዳይሬክቶሬት የትራፊክ ቁጥጥር ቡድን በመንገድ ላይ አፈርና ጭቃ እያንጠባጠቡ አስፓልት ያበላሹ አሽከርካሪዎችን በልዩ ኦፕሬሽን እንዲቀጡ አድርጓል የተባለው በተለይ በ90 ቀናት የተግባር ክንውን ወቅት የጭነት አገልግሎት የሚሰጡ አሽከርካሪዎች በሚንቀሳቀሱበት ጊዜ አፈርና ጭቃ ከጎማ ላይ ሳያጸዱ ወደ መንገድ እንዳይወጡ እንዲሁም ከመጠን በላይ ትርፍ አፈርና ቆሻሻ እንዳይጭኑ ተገቢውን ቁጥጥር እንዲደረግ ለቁጥጥር ሰራተኞች አቅጣጫ ተሰጥቷል የተባለው።
ጉድ ነው ዘንድሮ።
በአቅጣጫው መሰረትም ታዲያ በትናንትናው ዕለት በክፍለ ከተማው በፊጋና ጎሮ ሳይቶች በልዩ የቁጥጥር ኦፕሬሽን በተካሄደ ቁጥጥር አብዛኞቹ አሽከርካሪዎች ከሚጭኑበት ቦታ የተሽከርካሪያቸውን ጎማ እንዲያጸዱ ተደርጓል ተብሏል። ታዲያ በአጫጫን ጥንቃቄ ጉድለትና ከተሽከርካሪ ጎማ ላይ ጭቃ ሳያጸዱ ወደ አስፓልት መንገድ የወጡና አስፓልቱን ያበላሹ ዘጠኝ አሽከርካሪዎች ታዲያ በገንዘብ መቀጣታቸው ተሰምቷል። ይህም ታዲያ በርካቶች ያልጠበቁትና እጅግ አስገራሚ መረጃ ብለውታል።
ጭራሽ አስገራሚ አስገራሚ።
እናንተስ ምን ታስባላችሁ? በዚህ ጉዳይ ላይ ሀሳብ አስተያየታችሁን ስጡ።
የሚገርም መረጃ ነው አይደል? የሚገርም ነው። ያው ይቀጥል ይህ ነገር። የምር እኔ ያልጠበቅኩም ነበር። ከዚህ በኋላ አስፋልት ማቆሸሽ ቀርቷል።
ሰዓት ሰዓት ሰዓት! ኧረ በቃ ደውሉልኛ። አይ እሺ።
ስልክ ረስቶ።
ተበልቻ ነበር እንዴ?
መጣሁ።
ATM ማጋ ነው። ኧረ በስመ አብ! በእናትህ በእናትህ።
ስሞ ጨረሳችሁ።
አይደለም፣ ሰላም አይደለም። ስንት ነው ሰላም የምትለኝ? ሲያስጠላኝ አያናድም? በእናትህ።
በእግሩ በቃ።
ግንባሯን ሲሆን እሷ
የምር ግን ጤናውን አጥቷል።
ይሄ ቢወልድም የለውም ነው እንደዚህ ካሁን።
ከባድ ነው።
ቢወልድ ልጁን ይረሳል። መጣሁ።
አንተ አታስታውስም እንዴ? መጀመሪያ አታስታውስም እንዴ? ምንድን ነው? በእናትህ ዞር በል፣ በቃ ዞር በል። በቃ እሺ፣ ቅድም ቻው ብለህ ራሱ ጭንቅላቴ ላይ እንዴት አደረገው? እና ሌላ የእሱ
ምን አውቃለሁ? ገና መምጣት አይቀርም።
ይሄ ማን ነው?
ምን አውቃለሁ እኔ?
የኔ አይደለም፣ የኔ አይደለም።
በቃ ይሄንም ረስተዋል።
ሌላ ፈልግ።
ሌላ ዕቃ ካለ በኋላ እንዴ ሁሌ መስራት ዘላለም አለ።
የምር የዚህ ዓመት ምርጥ ቲክቶከሮች የእነዚህ team ነው። የምር አበቃል ደግሞ ይለያል በጣም እንዴ፣ የምር ነው entertain የሚያደርገኝ። ይመቻችሁ።
ግን በእውነት አንድ ሴት ልጅ ቂጥ ካላት 3 ዲግሪ እንዳላት ቁጠሩት።
ተቀጥቶ ነው እኮ አሁን live ላይ ዱቄቱን ተነስንሶ ተነስንሶ።
ሶስት ዲግሪ ያላት ማለት ነው። አንድ ሴት ልጅ ቂጥ አላት ማለት 3 ዲግሪ አላት ማለት ነው።
አይ ቲክቶክ አሳብዷል ሰውን እኮ።
3 ዲግሪ አላት። እንዲሁም ከምትማሩ ይልቅ ቂጣችሁን አደልቡት። በቃ እኔ ምድረ ከካሙላ እኔ አሎ አሎ።
እንዲህ ነው እንደ የገባው እንትን ውስጥ።
የምን ሽሩ የምን ሽሩ አይን አለው አሉ አይን አለው አሉ አለው አሉ የትም ነው ሀገሩ።
እንዲህ እርጎ ይጠጣል። ከዚህ ምንድን ነው የሚመስለው? ይህ ሁሉ game ነው፣ ቲክቶክ game ነው። እንግዲህ የሆነ ሴት አስቀጥቷ ነው መቼም ሴት ልጅ ቂጥ የሚለው።
እንደው ቂጥሽ ይክሳ፣ ቂጥሽ ይክሳ፣ ቂጥሽ ይካድሽ፣ ቂጥሽ ይካድሽ። አለ የሆነ ጭንጭር የሚባል ቂጥ የሚያከሳ፣ እሱ ያክሰሽ። እንደው ደርሰሽ እኮ ሙንድል ሙንድል ስትይ ያላቸውን ነው የሚሰጡት። በቃ ምን ላድርግ ታዲያ? እኔ ሞትኩ እኮ በመሀል ቤት እኔ ሞትኩ እኮ።
እየተሸነፍክ ዱቄት የተቀባ ማን ከሴት ጋር ትጫወታለህ?
እኔ ምንም እኔ እነዚህን ሰዎች የምበቀላቸው እርግጠኛ መሆንላችሁ የክርስትና አባት የአይን አባት አድርጌ ነው የምበቀላቸው እንጂ እኔ እንደዚህ ልበቀላቸው አልችልም።
ታክሲ ውስጥ ነው። እሺ፣ በዚህ መደዳ በዚህ መደዳ ተቀምጠናል። ሁለት ሌቦች ግራና ቀኝ፣ ይሄኛው ሌባ እንደሆነ መጽሔት ሲያነብ ነው ያወቁት። ይሄኛው ሲያነብ concentration ኗን ወሰደውና ገንዘቡን ይሄ ገብቶ ልክ ሲያወጣ እያየሁት ኧረ ስል ዝም አለ። ሌባ ነው ዝም አለ። ወሰደባት። ከዛ ቀድመው ወረዱ። ኧረ ገንዘብሽ ተሰርቋል ስላት ቦርሷን ክፍት አድርጋ ምንም የተወሰደብኝ ነገር የለም አለች። የተወሰነ ቦታ ሄደ ወረደ። ለካ የተሰረኩት እኔ ነኝ።
እሱ እዛ የሚከናወነውን ነገር ዘረፋ አታይ ምናምን ምናምን ሲል ለካስ የተዘረፈው እዚህ እሱ ነው። እስቲ ይሄን በምንድን ነው በአባባል እስቲ comment ላይ ግለጹልኝ። ይሄ ያለ አይደል በምሳሌ አነጋገር ነው፣ በአባባል እስቲ ግለጹልኝ።
እመን።
አንዳንድ አነቃቂዎች።
እመን በቃ ትቀላለህ። እመን ትቀላለህ። እመን ትቀላለህ። በቃ
አትለኝም እንደ ጥቁር እኮ ነኝ። ምንድን ነው
ተው ጥቁርነቱን ተው። አንተ ብቻ ቀኝ ሁን ብቻ ትቀላለህ። በቃ እመን።
ካመንክ ትቀላለህ።
አታይም እንደ ጥቁር ነኝ። ይኸው አታይም እንደ
አላመንክም።
ቆንጆ ነሽ፣ ቆንጆ ነህ። የኔ መሰለ ፊት ይዘህ ቆንጆ ነህ።
5,000 ብርን ላጣርገህ ቆንጆ ነህ ምናምን ትለኛለህ። ጥቁር ነህ፣ ቆንጆ ነህ፣ ታምራለህ ምናምን ትላለህ።
ቆንጆ ነህ እኮ ታዲያ በቃ 5,000 ብር ጨምር ደግሞ ሌላ motivate ይደረግልሃል።
አንዳንድ አነቃቂዎች እንደዚህ ናቸው። ጥቁሩን ሰው ትቀላለህ፣ መን አንተ ብቻ መን እንጂ ትቀላለህ። ይኸኛውን ደግሞ ሌላ አነቃቂ እንመልከት።
እኔን እየጠበክ በር ከምከፍት ክፈት፣ የልብን በር ክፈት።
እሺ።
ልበሰነት ተመልከተኝ። ተው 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 ተው፣ ጫማውን ቀላል አለባበስ ስለሚመቸኝ ነው። አታይም? አይምሮህን አሰራ። ምንድን ነው?
ደግሞ በዚህ መጣች።
ተው፣ የህይወትን በር እንደዘጋ ነው የምቆጥረው።
ጨክነ የህይወት በር ላይ ዘግተሃል። በሩን ስዘጋ የህይወትን በር ነው የዘጋው። አነቃቂ። እኔ እኮ ቁጭ ብሎ ቀምሮ ነው የሚወጡት። ቁጭ ብሎ ማለት ነው የሰውን አእምሮ እንትን ለማድረግ።
የኔ ውድ።
ወይኔ ጌታ።
አንድ
የኔ ልዩ።
ወይ ጉድ!
እንዳታለቅስ ድንገት እሺ።
ኧረ
የኔ ሽቅርቅር።
ትርታ።
ትርታዬ።
አቤት የኔ ማር።
ይህ challenge ሴቶቹን እያሳበዳቸው ነው የምር። ቆይ ሌላ አንድ እንመልከት።
የኔ ውድ።
ወይኔ ጌታ።
እቺ ደግሞ እሳት ውስጥ እንዳገቢያ።
የኔ ልዩ።
እንዳታለቅስ ድንገት እሺ። ትርታዬ።
የኔ ሽቅርቅር።
ትርታዬ።
አቤት የኔ ማር።
እንደምወድህ ግን
ትርታዬ በጣም ነው የተመቸኝ ይሄ trend፣ የምር የምር በጣም ነው የወደድኩት።
ዛሬ አበደ ቀነቀ ፈጣሪ አለው። ያበደ ብቻ በዚሁ ደስታችን ላይ ደግሞ ብንጠጣበት።
ብንጠጣ መጠጥ።
አንቺ የምን አባሽ መጠጥ ነው?
መጠጥ ትላለች እንዳትጠጪ። ከፈለሽ ብቻሽን ኧረ እዛ በላችሁ እዛ ሄዳችሁ መጠጣት ትችላላችሁ። ይልቅ ይኸውላችሁ እኛ ምን ማድረግ ያለብን ነፋሻማ ፓርክ ቦታ ምናምን ሄደን ፈታ
ጫካ ለጫካ ልንሄድ ነው።
አንቺ ምን አባሽ ጫካ ማጅራታችን ልታስመቺ ነው እንዴ? ጫካ በጫካ ይዛችሁ ነው የምትሄጂው?
እዚህ ያወራል፣ እዚህ ይቀየራል።
ፓርክ ሜዳ ነው።
አንተ በእናትህ ምን አይነት area ነው የምታመጣው? ይሄ በቃ ወደዛ ሲያስጠላ። ኧረ ሂዱ እናንተ።
ምን አይነት
መጠጥ ምናምን ይላል እንዴ? እና ዛሬ አይጨበስለትም።
ይጨበሳል።
ኮማንዶ ኮማንዶ ኮማንዶ።
እኔ የምለው ቦቸራ።
ወይ ጋሼ።
ከበፊት አከራይ ጋር በምንድን ነው የተለያያችሁት?
ቤት ኪራይ ክፈል ደርሷል አሉኝ።
እሺ።
3 ወር ታገሱኝ ምናምን አልኳቸው። ምንድን ነው እንደዚህ ይህን ያህል መንገብገብ ምናምን አልኩና ስጠይቃቸው ጓገጭ አላሉ።
እሺ። እሺ።
እኔ ደግሞ እንደዚህ አይነት ቀልድ ሳፋጥ አልወድም፣ ምንም ትልቅ ሰው ቢሆኑ ማለት ነው። ከዛ በያዝኩት ብረት ማጅራታቸውን አልኳቸው።
አከራይ ነው እኮ።
ደፍ አሉ፣ ደፈቁ ምናምን ማለት ነው።
ነው እንዴ? አስካለ፣ ግባችን ውስጥ ግን ሞት እንደገባ ታውቃለሽ? ስንት ሞት ነው እኛ የምንሞተው? ልጅ ነው ቧንቧ፣ መዶሻ፣ ዘናዘና ምናምን አክስቴ ቤት ውሰጂ እሺ።
ዞር።
ለጊዜው እዛ ይቆይ። ድንቅም አከራይ ቦቻ አንተ ስራ እኔም ልሽሽ።
ብትሸሽ ነው የሚሻለው። ቦቼ እንደሆነ እ?
አሁን አብዛኛውን ጊዜ in relationship cheat የሚያደርጉት ሴቶች ናቸው።
እነሱ እኛን ይከሱናል። እስቲ ንገሪኝ።
Glamorize ስለተደረገ
ብቻ ሳይሆን ወንዶቻቸው ወንዳ ወንድ ማንነት ስለሌላቸው እየነገሯቸው cheat አድርጌብሃለሁ፣ it's okay, forgive አድርጌሽ እቀጥላለሁ አይነት።
ተይ እንጂ።
Open relationship ነው እንዴ?
ይቆያሉ።
ለምን መሰለሽ፣ እሷ ይሄ dominant character ይኖራትና በቃ ይሄ aspire የሚያደርጋት በህይወቱ የሚፈልጋት አይነት ሴት ትሆንበትና እሱ ደግሞ ያው ደካማ ወንድ ነው የሚሆነው። ከዛ ምንም ብታረግበት ይሄ pride ኡን የማይነካበት ይሆናል። ወንድ ልጅ ካለ ክብሩ ምንም ነው። ወንድ ወንድ ያለ ክብሩ ወንድ አይደለም እና so እንደፈለገች ትሆንና በቃ ስትመለስ it's okay አብረን መሆን እንችላለን። ለምን dominance ሷን ይፈልገዋል፣ በጣም strong መሆኗን ይፈልገዋል። እና አፍራለሁ አንዳንዴ ሁለቴም ሶስቴም cheat አረኩበት forgive አድርጎኝ በቃ እንቀጥል ብሎኛል። He's not a man.
ያው እውነት ወንድ አይደለም ይሄ። ወንድ ልጅ ክብሩ ነው ዋናው፣ የምር ዋናው። ንግድ ባንክ የሴቶች የውበት ሳሎን። እናቴ ንግድ ባንክ ቆማ ጸጉሯን ትፈታለች። እኔ እኮ አንዳንድ ሴት ምን እየሆነች ነው አሁን እቺ? ጌታ ሆይ፣ ጸጉር ይበተናል። Public ላይ ነው ያለችው። ሰረሳ ጸጉሯን እየፈታች ነው። Sugar daddy ና ነገረኛ ፈለው
ምንድን ነው ወደዛ የምትጠቂ? እባክሽ ነይ ወደዛ።
ሰው በር ላይ ሄዶ ነው።
በሩን ይዝጉ እንጂ፣ እርሶ በሩን ይዝጉ እንጂ።
ምንድን ነው? ችግር የለውም እኮ ገበያ ነው የሄደችው ማለት።
ኧረ እዛ ጋር አይንኩ፣ እዚህ ጋር አይንኩ፣
ተመሽከተይ ተመሽከተይ፣
እዛ ጋር አይንኩ። ያይናውን ንኩ።
አንቺ ደግሞ ምንድን ነው የምትሆኚው?
ያይናውን?
እንደ ባለፈው እኮ ነው ያልኩሽ። ባለፈውም እሺ ብለሽ ነበር የሸወድሽ።
በቃ ግን እርሶ ምን አይነት ሰው ነው? እኔ እርሶ አክብሬ ነው እንጂ እኮ ሌላ ነገር አስቤ አይደለም።
እኔ እኮ ከማሪ በላይ ነው የምወድሽ። አንቺ እያወቅሽ ተሞሽከ ምንድን ነው?
እትዬ የእርሶ ሚስት አይደለችም እንደ? እኔ ደግሞ ምን አንተ እርሶ እኔ ላይ እንደዚህ መቀያየር ጥሩ ነው?
መቀያየር እኮ አይደለም ተሞሽከ፣ አንቺን ስለምፈልግሽ ነው። በዛ ላይ ደግሞ ቆንጆ ነሽ፣ ታምሪያለሽ።
ሌላ ነገር ይሰጡኛላ።
አዎ፣ የትኛውን ልስጥሽ?
ያውቁ እሱ ያውቁታል።
አናታም ደግሞ ምንድን ነው አንቺ አታስቸግሪኝ።
ኧረ አትንኩኝ እኔ።
ኧረ አትንኩኝ። አይ አንኳኳም፣ አትረብሽም። ዝም ብለህ ቆመህ ለመስማት ነው።
መጣልሽ።
ማቲ።
አቤት።
ደህና ነኝ የኔ ፍቅር።
ደህና ነኝ። ትናንት አግኝተሽኝ አልነበረ እንዴ?
እንዴ እና አሁን እኮ ሌላ ቀን ነው። ትናንት ያመመህ ተሻለ?
አዎ አልኩሽ እኮ።
እሺ በቃ ይዞ ይመስለኛል ሰው እንዳይ ፈርተሃል። በቃ ቻው፣ እወድሃለሁ። እሺ።
ቻው።
እንሂዳ በቃ።
አዎ እባክሽ እዛ እንሂድ። ምን
እርሙን ቢያነብ እንደ ምሁር የሚያደርገው ጀለስ።
ሀሳባችሁ ጥሩ ሆኖ ሳለ ለወትሮ እዛ ቦታ የህዝብ ማዕበል ያለ አይመስላችሁም?
አንባቢ ነው።
እንደ ሀሳብ።
ምንድን ነው የሚለው ገብቶሃል?
እኔ አልገባኝም።
አንብቧል።
እንደ ሀሳብ ነው። Okay፣ ቅሉ እዛ ቦታ ብዙ የህዝብ ቁጥር የሚገኝ ነው ይመስለኛል። ዳሩ ግን
ኧረ ልጅ አሟል እንዴ በእናትህ።
ዳሩ ግን እዛኛው መሄድ እንችላለን።
ሁለት መስመር መጽሐፍ አንብበው አንተ እንደዚህ ምንድን ነው የምትላጠው እንደዚህ ከረፈ?
አይደለም።
ኧረ እባክህ ወደዚህ በእናትህ።
እንደ አንባቢ።
እኔ ማንበብ ሙሉ ሰው እንደሚያደርግ ነው የማውቀው። አንተን ግን አጎደለ። አንተ ኧረ ከረፈ። ኧረ በእናትህ።
ቅሉ ግን እንደ አንባቢ ሰማኝ።
የምር ነው። Fresh አንባቢ አይግጠማችሁ፣ ህይወታችሁን ነው የሚያመሰቃቅለው። እንደዚህ ባለፈው ሳነብ አንተ እንደዚህ ሆኜ እንደዚህ ሆኜ እንደዚህ ረጋ ብሎ ምናምን ነፍስ ስራ ነው የሚያደርጋችሁ። አይግጠማችሁ።
ይኸውና እኮ ምግብ ጋበዝኩ። ከዚህ በላይ ምንድን ነው የምትፈልገው?
ምግብማ ሞልቷል አምላክ መች ነሳኝ፣ የፍቅር ራብ ነው እኔን ያከሳኝ፣ ሁልጊዜ በላለው ሆዴ መች ጎደለ፣ ፍቅራችን ብቻ ነው ያልተደላደለ።
ዝም ብለህ ብላ፣ ዝም ብለህ ብላ። አዎ በቃ እንደ ቃልሽ ጋብዙኝ ትሉኛላችሁ።
ኧረ
ልጋብዛችሁ ሳመጣችሁ ደግሞ ትነጫነጫላችሁ። የሚበላ እኮ በጣም ብዙ ነው። ልጋብዘው ነው እንጂ ያጣሁት።
Window ማለት ማለት ነው እሺ፣ table?
በር። መስኮት።
Stand up.
ተነስ።
ተነስ።
Sit down.
ቁጭ በል።
ወይ ንገረ ወይ ሩዳይ።
Very good.
ጎበዝ።
ወቸ ጉድ።
ሰነፍ።
ሰነፍ።
Mother ይመቸው። ወቸው ጉድ ሰነፍ ነው፣ ተቀይሯል ከዚህ በኋላ።
ሶስተኛ ሰው እንግዲህ እግረን ግጠም።
ሳይ ገንዘብ ችምብር ውሰር ነው እንግዲህ ምን እንደሚያደርጉት። ወይ ጉድ! እንዴት ካነሳ ይወስዳል። በል በእናትህ ሂድ ሂድ ሂድ፣ ሳይደርስ እንዲሁ ብሩ ይቀር እናቴ።
ቦሎ ምናምን ይለጠፍለታል እኮ። ሌላ አራተኛ ሰው።
እሺ፣ ትልቅ ሰው ላዘዝ father ይቅርቦት። ይሄ ከሩቅ ነው እንዲህ እንዲህ ሂድ ሂድ። የወሰደ አንተ ጀግና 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 ጀግና፣ እንዳትመለስ ሩጥ። በጣም የምር በጣም የሚያዝናና ጨዋታ ነው። ሞክሩት እስኪ እናንተም ሞክሩት ቤታችሁ።
ሴቶች አስቡት፣ በዚች ትንሽዬ ውሸት ሲኦል ስንገባ በጣም እወድሃለሁ፣ በጣም አፈቅርሃለሁ።
ሰክሱ።
ህይወቴ ያላንተ ባዶ ናት።
ሰክሱ። ወይኔ።
በቃ እዛ እንገናኝ።
እንደ ኢትዮጵያዊ በጣም ግራ የሚያጋባኝ ነገር ምንድን ነው ሲባል ውጪ ዝናብ ይዘንባል፣ ዝናብ መብራት ግን አልጠፋም። እየዘነበ ነው፣ መብራት አልጠፋም። ከዚህ በላይ ግራ የሚያጋባ ነገር የለም። እንዴት የምር እኮ ነው አይደል? ዝናብ ገና ለመዝነብ ሲያስብ እኮ ነው መብራት ድርግም የሚለው። አሁን ይኸው እንደዚህ ሲሆን ይሄ እንደ ሀገር ግራ ያጋባል።
Life is short ይላል። Life is ትላንት ነበረች 2000፣ ትላንት ነበረች 1990፣ ትላንት ነበረች 1753። ያየ ነው እኔ ያየሁትን ነው የምነግራችሁ።
ይሄን ነገር ተይው እባክሽ።
እሺ።
መላጨትሽን አቁሚ ብያለሁ። እኔ መዳበስ የምፈልገው ጸጉርሽን እንጂ መላጣሽን አይደለም። እባክሽ የኔ ፍቅር እንደዛ እንዳታረጊ።
ነው መላጣዬን አየር ሲነፍስበት ደስ
ነገርኩሽ እኮ ሴትዮ፣ ቅል ነው የምትመስዪው እኮ፣ ባዝሊን የጠገበ ቅል መስለሽ ሰክሬ ስገባ እያሟለጨኝ እጄን ወለምታ ገጥሞታል። ጸጉርሽን አብቂው በቃ። ማነኝ ብለሽ ነው የምታስቢው? ሰይፉ ፋንታሁን ነሽ እንዴ አንቺ መላጣ? አብቂው። Human hair ልግዛልሽ?
አልፈልግም።
የድሮ ትዝታችንን ቀሰቀሱት አይደል? ይሄ ቪዲዮ ስንት ዓመት ሆኖታል ቆይቷል። ግን የምር አሁን ራሱ የሆነ fun ያደርጋል።
የኔ ፍቅር አርግዣለሁ።
የምርሽ ነው?
አዎ።
የት አለ ልጁ ታዲያ?
ልጁ የት አለ? ሆዴ ውስጥ ነው።
የት አለ ልጁ?
ሆዴ ውስጥ? ሆዴ ውስጥ?
አዎ ሆዴ ውስጥ።
በላሽው?
በጣም ደስ ትላላችሁ። የምታስቀኑ ባለትዳሮች ናችሁ።
መስሎ ነው።
እናንተም በጣም ቆንጆ ቆንጆ ልጆች ናችሁ። በጣም ነው ደስ የምትሉት።
እናመሰግናለን። ብዙ ውሃ ጠጣው መሰለኝ። መጸዳጃ ቤት ላስቸግር።
የኛ የሴቶች ነገር እኔ ራሴ ልነሳሰል። ሽንት ቤትም አብራችሁ ነው የምትጠቀሙት?
አይ በር ድረስ እኮ ልሸኛት ብዬ ነው።
እስከ ሽንት ቤት።
ችግር የለውም።
Wow ፍቅር።
ኧረ እባክህ ና ተቀመጥ፣ የትም አትሄድም። ቤት ውስጥ አይደለች እንዴ?
ተቃቅፎ ሽንት ቤት ሆና ነው እንደው።
ለእኔም ደውይልኛ። አፈጻጸም ሪፖርት እፈልጋለሁ። ኧረ ቁጭ በል።
ዛሬ አልሰድብህም፣ ልመክር ነው። ህይወት በጣም ከባድ ናት የኔ ልጅ።
ወይኔ አባዬ፣ ወይኔ አባዬ፣ ሲስተሯ ቤቲን ስላላያት ነው። አቤት ቅለቷ! ውፍ ሁሌ ነው በቃ እንደዚህ ጥልጥል ስዳ ላይ መታይ ሁሌ በቃ እንዲሸጥ ጥልጥል
ሌላ ታሪክ። በቃ ሞታል፣ ሟች ነህ፣ ሄደሃል። ከመቼው ገደልክ?
አንቺ ቦብ ምን ይሄ ነው? እዚህም ታጨሻለሽ? ኧረ እንኳን ተጨሰበት
ገደለው አባትየው።
አንድ ቀን ሳናስበው ከንፈሬን ሳመኝ። ሁለታችን ማለት ይሄ ዝም ብለህ የምትሳሰብ አለ አይደል? ዝም ብለህ ቆመን ረጅም ሰዓት ወይ እሷ አወራ ወይ እኔ አላወራ ቆመን ዝም። ከዛስ ብቻ በቃ በእንደነዚህ አይነት ስሜቶች ውስጥ እሺ ሳልለው እምቢም ሳልለው እንዳልኩ የከሰይ ማዘጋጃ እኛ ጋር የሚመጣበት ኮረኮንች መንገድ አለች እና በሱ ጋር ይመጣል። ሲመጣ ያስጠራኛል፣ እወጣለሁ፣ walk አድርጌ እመለሳለሁ። Walk እናደርጋለን። ይመጣል፣ ይሸኘኛል። እንደርስና እንመለሳ። ያቺ የመንገዷ ኮረኮንቿ ጨለም ስትል አሪፍ ናት።
ለመተቃቀፍ ምን ለማለት
እንደዚህ እንደዚህ ነው። ከዛ በእንደነዚህ መካከል በቃ ሲያቅፈኝ ደስ ይለኛል። ሙቀቱ በቃ እንደዚህ ሲነካኝ ደስ ይለኛል ምናምን እና አንድ ቀን ሳናስበው ከንፈሬን ሳመኝ። ሁለታችን ማለት ይሄ ዝም ብለህ የምትሳሰብ አለ አይደል? ዝም ብለህ ቆመን ረጅም ሰዓት ወይ እሷ አወራ ወይ እኔ አላወራ ቆመን ዝም ብለን ማለት ነው። ረጅም ሰዓት ቆመን ከዛ መኪና ደግሞ ያልፋል። መኪና ሲያልፍ ደግሞ እንዳያዩ ደግሞ እንደዚህ ዞር እላለሁ። የግርማ ልጅ እዚህ ምናምን ተብሎ ደግሞ የአባቴን ስም እንዳላስጠራ ምናምን እያልኩ መኪና ሲመጣ እንደዚህ ዞር አለው። ከዛ በእንደዚህ መካከል ላይ ሳናስበው አንዴ ነው በቃ እንደዚህ ማ ብለህ ንክት አድርገህ የምትመልሰው አለ አይደል? የዛ ሰዓት ይልቅ ምን ተሰማሽ ብትለኝ በቃ የሆነ ማላቀው የሆነ ከእግር ጥፍር እስከ ራስ ፀጉሬ ለመጀመሪያም ጊዜ ነው ከንፈሬን ሳመኝ።
Magnetic ነገር ነዘረሽ?
አላውቀውም። አንተ ደስ የሚል ስሜት ነው የእውነት የሆነ የማትገልጸው አይነት ነገር። ከዛስ guess what
ድገመኛ ደጋግመኛ ላላላ የሚለውን ዘፈን ነው ያስታወሽኝ። ድገመኝ።
ታክሲ ውስጥ ገንዘብ ልከፍል እንትን እጄን ወደ ኪሴ ስከት ተከፍሏል አለኝ ረዳቱ። አይ ቲክቶክ በቃ እንዲህ ታዋቂ አድርጎኛል ማለት ነው ብዬ አመሰግናለሁ። ማን ነው ስለው ከኋላ አለኝ። ዞር ስል ይመችሽ brother አለኝ። ስለው እንዴ አንቺማ የፍቅር ሰው አይደለሽ እንዴ ከፊት ያለው ነው እንጂ የሚገርም ቄራ አለኝ። ምን አረገህ ስለው እንዴ እንዳለ ኪሱ ላይ ምላጭ መርፌ ምናምን ከቶ የሚዞር እንዴ አልተረፍኩም እኮ አለኝ። ምንድን ነው ስለው እንዴ ኪሴ ውስጥ አንድ ነው የገባሁት፣ ይሄ እጄ እንዳለ ሸረካክቶ ጨረሰኝ እኮ ይሄ ቄራ አራጅ አለኝ። የአንቺ እኮ ነው brother፣ በቃ እንዲህ ገባው ወጣው ባዶ ምንም ነገር የለውም። የፍቅር ሰው የተመቸሽ ነሽ አንቺ፣ ለዛ ነው የከፈልኩልሽ አለኝ።
በራሱ ብር ነው መልስ የታክሲ የከፈለለት።
መኪና ገዛሽ? ተለፋ፣ ተሰራ፣ ተገዛ።
አጣቢና አሳጣቢ ይላል።
መኪና ሁለት እግር ቀረ፣ በአራት እግር ነው። በአራት እግር ነው። ከዚህ በኋላ ብረት መኪና ተገዛ፣ ከሰራ ከለፋ ትገዛለህ።
ያበረች ነች እናቴ፣ እንደው ድስት የመሰለች መኪና።
ውስጡ ታሳይሻ።
እስቲ ነይ።
ነይ ውስጡ ነሽ።
ወለበል ወለበል።
ትጫዋለች ደግሞ።
አንተ አትደብድብ።
ኧረ ያበደች ነች ግን ነይ ነይ።
አሉ ምን እያደረክ?
አቤት።
ምንድን ነው እሱ?
አይ ጋሼ እያጠብን ነው።
አንተ የኔ መኪና አላልከኝም?
ኧረ ማን ነው እሱ? እሱኛው ማን?
ኧረ ሊያግዘኝ መጥቶ ነው፣ ጓደኛዬ ነው።
ጋሼ።
ይኸው ጨርሰናል። ኑ ጋሼ ግቡ።
ሎጎ ልሻ ጋሼ።
ኧረ ካሽሜ ፋራ ግቡ።
እሺ ቶሎ በቃ ጨርሱ። ጨርሱት እና
አልቋል ጋሼ።
Hello ጋሼ። አቤት። አዎ አሳጥቤ እየመጣሁ መጣሁ። 5 ደቂቃ ጋሼ። ጋሼ እሺ።
እሱማ ሰጠ።
አሳጥቤ አንተ አሳጣቢ ነህ እንዴ? ቆዳ ቆዳ። እኔ እኮ የራስ ባለቤት መስለኝ። አሳጣቢ ሌባ።
አጣቢና አሳጣቢ እውነትም ባለቤት በሌለበት።
ኢሙ።
ሜርሲ።
ኢሙ። አማን ነሻ? ደህና ነሻ? በና ነይ እንጫወት። ኧረ እሙ ደግሞ የምን እምቢ ነው የምትይው? የዛሬ ነው አድርጎና ነን ለምኜ ነው እንደ አንቺ የምጫወተው እኛ በመተሽ ለምኜ አይደል ነን። ኧረ እሙዬ በና ነይ ካ ሃይ።
ነይካ።
አመጭም ምራለምን በስቲ።
አረ ሜርሲ ይመችሽ። የምር የምር ትችያለሽ።
ግን ትወደኛለህ?
አንቺስ?
11 ሰዓት ላይ ደውልልኝ።
ምንድን ነው?
እንቅልፍ እምቢ አለኝ።
እኔን እያዳፋኝ ነው።
ትንሽ አዋራኝ።
ሌሊት እኮ ነው።
በቃ ቻው።
ያዘጋው።
Hello።
አረ ምንድን ነው?
መተኛትህን ለማረጋገጥ ነው።
ተኝቻለሁ።
ደህና ደር ሆዴ።
ኧረ ተይ አፍላ ፍቅር።
Hello።
በህግ አምላክ ብያለሁ።
አላስተኛ አልኩ ሆዴ።
አረ ሹሩ እያልሽኝ ነው?
በቃ ይቅርታ።
ለዚሁ ነበር የደወልሽው?
ናፈከኝ። Hello።
ገና ካሁኑ?
ለመጨረሻ ጊዜ ሆዴ።
ምን ቀረሽ? እሺ።
በጣም እወድሃለሁ።
አውቃለሁ።
ሌላው ነገር አንድ ዘፈን ልጋብዝ።
ሲነጋ አያደርስም። ተነስቼ እስክስታ እንድልልሽ ነው።
ታሳዝናለህ። እሺ።
ኧረ ዘጋችውና
Elementary አፍቃሪ be like።
ብራውን ፈልገው እንዴ በቃ እምቢ ተባልካ እንዴ?
የልጆች ነው።
ምንድን ነው እንደዚህ ስግጥ ማለት? ጉድ እኮ ነው እንዴ! እኔ እኮ ቢቸግረኝ ስልኬን silent አድርጌ ወጣሁኝ። እመለሳለሁ 50 missed call። አንተ ስራ የለም እንዴ? ነገ assignment ተሰጥቶን የለ እንዴ? እሱን አሰራ። ኧረ አንዴ ቆይ፣ አንዴ ስሚኝ፣ ቆይ እንዴ ስሚ፣ አሁን የኛ class በጣም በቃ የሚያማምሩ chick ኦች ነበሩ። ግን በቃ ፈጣሪ አንቺ መልከ ጥፏ ላይ ጣለኝ።
እሺ።
ምን ማድረግ ይችላል እንዴ? እኔ መልከ ጥፉ
እየተሳደበ ነው ደግሞ።
አይደለማ። አሁን ለምሳሌ እኔ ጸጉሯ ቢያንስ ወገቧ ላይ ካልደረሰ አይመቸኝም ነበር። ግን በቃ ፈጣሪ አንቺ መላጣ ላይ ጣለኝ። እኔ ምን ማድረግ እችላለሁ?
እያሰመጠ እኮ ነው።
ማንን ነው አንተ መላጣ ያልከው? ምነው አስደበርኩሽ እንዴ? እኔ እኮ ግርም እኮ ነው የምትሉኝ። በቃ ራሳችሁን ለማጽናናት ግዴታ መሳደብ አለባችሁ አይደለማ። ለምሳሌ እኔ አሁን በቃ ሸንቀጥ ያለች ቀጫጫ ሴት ነበረች የምትመቸኝ። ግን ፈጣሪ አንቺ ቦርጭ ላይ ጣለኝ። እኔ ምን ማድረግ እችላለሁ? እስኪ ቆይ እስኪ አሁን ንገሪኝ እስኪ። እኔ ፈልጌ እኮ አይደለም ይሄን ራሴ ላይ ያመጣሁት። ይሄ እኮ like በምርጫ የሚደረግ ነገር እኮ አይደለም። ለምን አይገባሽ?
ይግባሽ።
እንዴ?
ልክ ልኳ ነው።
ካሁን በኋላ በዚህ ስልክ ስደውል የኔን ሳይሆን ቴሌ የምሰራውን ሴትዮ ድምጽ ብቻ ነው እሺ የምሰማው።
ላጥልኝ ለርካ እንትን አለው የሆነ satisfaction።
አንቺ በጋዜጣ ነው እንደምትረኪው?
ምን ብርጭቆ ሲሰበር ቲክቶክ ላይ እያየ ነው እንዴ እንትን የምንለው?
የምትረኩት?
አይደለም፣ እንትን አለ። ይሄ እኔ ምን ብዬ ላስረዳ? አንተ እኮ ድንጋይ ነህ።
አይ ነው ልርካ ትላለች እንዴ?
እንትን ምንድነው ይሄ satisfaction ምንድነው ይሄ? ጠርሙስ የያዘ ውሃ እንዲህ ሲሰበር።
አዎ እርካታ፣ satisfaction ምንድን ነው ታዲያ? Satisfaction ምን እርካታ ማለት ነው።
ጠርሙስ አንተ ሲወድቅ እንትን አትልም?
ምን እላለሁ? ደነግጣለሁ ሲወድቅ።
ኧረ ቲክቶክ ላይ ይሄ ውሃ ሞልተው
ያስደነግጣል። ጠርሙስ ሲሰበር።
ደስ አይ ምንድን ነው የሚጃጃሉት ነው የምለው። አንቺ ትረኪያለሽ።
እነዚህ ልጆች
አስቸጋሪ እኮ ነው። አሁን የሆነ ቦታ ሄደን
ሲሰበር
በጠርሙስ መጀመር ነው ማለት ጠርሙስ መስበር ነው ማለት እኮ ነው። አሁን ጠርሙስ ሲሰበር
አተ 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 አተ
አንቺ አስቸጋሪ እኮ ነው። በቃ አስቸጋሪ ነው። ኧረ እንጫወት።
እያየን ብንሰካስ ይላል። ኧረ ዝቅ በይና እዩ።
ማማ።
ሰው ጥሩ አይደለም። እንዲህ አይነት ቪዲዮ ጥሩ ምንድን ነው? እኔ ቪዲዮ እሺ ምንድን ነው አሁንስ?
አቺ ያምሻል እንዴ?
ምን ሆንክ?
Sorry እንደማለት ካንቺን ብሶ ትቆጫለሽ እንዴ?
በስርዓት መያዝ ነዋ። ምን አገባኝ እኔ፣ ይመለከተኛል?
ምን አይነት ቀበጥ ነሽ በእናታችሁ። አረ በስማም። እሺ አሁን ወረቀቱ ተበላሸ፣ ምን ብዬ ነው የምሰጠው?
ዛሬ ቪዲዮአችን የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁን comment አድርጉልኝ። ቪዲዮ like ያላረጋችሁ ሁላችሁም like አድርጉ። በቀጣይ ባሪ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላሙን ጤናውን አብዝቶ ይስጣችሁ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe ማድረጋችሁ እንዳትረሱ። ቻው።